ሃሌሉያ፣ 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 ሃሌሉያ። መንፈስ ቅዱስ ሆይ ሃሌሉያ።
ሰፊው ሜዳ ተጠናቆ፣ የጅረት ጉዞ ተገባዶ፣ በባከነ ሰዓት እንዳለው ዘመኑ ይነግራል አስረግጦ። ሰፊው ሜዳ ተጠናቆ፣ የጅረት ጉዞ ተገባዶ፣ በባከነ ሰዓት እንዳለው ሚሆነው ይነግራል አስረግጦ። በቃ ቃል አብራ መብራቴ፣ ላሰናዳ ይመር ጎጆዬ፣ ሙሽራዬ እንዳትቆም ከደጄ፣ በሩን ልክፈት ልነሳና ማልጄ። በቃ ቃል አብራ መብራቴ፣ ላሰናዳ ይመር ጎጆዬ፣ ሙሽራዬ እንዳትቆም ከደጄ፣ በሩን ልክፈት ልነሳና ማልጄ። ናናና ሙሽራዬ፣ ናናና ሙሽራዬ፣ ናናና ሙሽራዬ፣ ናና ኢየሱስ ጌታዬ። ናናና ሙሽራዬ፣ ናናና ሙሽራዬ፣ ናናና ሙሽራዬ፣ ናና ኢየሱስ ጌታዬ።
ሃሌሉያ፣ ሃሌሉያ።
በህብረት ሲጠብቁ ቆነጃጅቶች በናፍቆት ከልባቸው አንተን ሊያዩ ፈላጊዎች። ይሁን እንጂ በአምስቱ ስንፍና ይታያል። ከመቅረዛቸው ዘይት ጎሎ ማብሪያቸው ጨልሟል። አንድ ቀን ተነፋ መለከት፣ የጠበቁት ከሰፈር ገባ ድንገት። ሸምቱ በወጡበት ገባና አላውቅም አለ ደጁንም ዘጋና። ቃል ቃል አብራ መብራቴ፣ ላሰናዳ ይመር ጎጆዬ፣ ሙሽራዬ እንዳትቆም ከደጄ፣ በሩን ልክፈት ልነሳና ማልጄ። ናናና ሙሽራዬ፣ ናናና ሙሽራዬ፣ ናናና ሙሽራዬ፣ ናና ኢየሱስ ጌታዬ። ናናና ሙሽራዬ፣ ናናና ሙሽራዬ፣ ናናና ሙሽራዬ፣ ናና ኢየሱስ ጌታዬ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እንወድሃለን ኢየሱስ፣ እንወድሃለን፣ እንወድሃለን፣ እንወድሃለን። ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን። እንወድሃለን ኢየሱስ፣ የእግዚአብሔር ልጅ ናዝሬቱ ኢየሱስ። ሃሌሉያ። ራካታባዲያ
የሚሰማው ሚሆነው በዓለም መምጣቴን ያሳያል። አርጅቷል ዓለም፣ ፍጥረታት በሙሉ በርኩሰት ተሞልቷል። እግዚአብሔር የለም ባይ ቁጥሩ እጅግ በዝቷል።
ሃሌሉያ።
የዓለምን ለምልሻ እርሷም ዝጋለች፣ የሰማዩን መንግሥት ነፍሴም ናፍቃለች። የዓለምን ለምን ልመኝ እርሷም ዝጋለች፣ የሰማዩን መንግሥት ነፍሴም ናፍቃለች።
ሃሌሉያ።
እንጸልያለን ቅዱሳን፣ ሃሌሉያ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብር ላንተ ይሁን። እግዚአብሔር ሆይ አሁን ደግሞ የቃልህን ማዕድ ክፈትልን። እግዚአብሔር ሆይ በጌታ በኢየሱስ ስም ቃልህን የሚሰሙ ሁሉ ልባቸው የተከፈተ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። ቅዱሳን እንዴት ሰነበታችሁ? ስለ መጨረሻው ዘመን እየተነጋገርን ነው። አሁን የመጨረሻውን ክፍል 21ኛውን ክፍል ነው የምናገረው። የመጨረሻውን ክፍል ማዳመጥ ከፈለጋችሁ ዮሴፍ ዳውድ ብላችሁ ዩቲዩብ ላይ ብትገቡ ስለ መጨረሻው ዘመን ብዙ ክፍል አስተምሬያለሁ። ሌሎቹንም ክፍሎች ልታገኙ ትችላላችሁ። ዛሬ የመጨረሻውን ክፍል እንነጋገራለን። የመጨረሻው ክፍል አርዕስ ከመጀመሪያው ወደ ተሻለ የሚል ነው። ልክ 1000 ዓመት ሲያልቅ የሚቀጥለው መጪው ዘላለም ነው። መጪው ዘላለም ሁለት ክፍሎች አሉትን። አንደኛው ክፍል ያለፈው ዘላለም ነው። ምንም ፍጥረት ከመፈጠራቸው በፊት፣ ሰማይና ምድርም ከመፈጠራቸው በፊት፣ መላእክታንም ከመፈጠራቸው በፊት እግዚአብሔር ብቻውን የኖረበት ዘላለም፣ ያለፈው ዘላለም፣ ምንም ፍጥረት ሳይኖር እግዚአብሔር ብቻውን የነበረበት ዘላለም ማለት ነው። ሁለተኛው ዘላለም ከ1000 ዓመት በኋላ የሚመጣው መጪው ዘላለም ማለት ነው። በሁለቱ መካከል ይሄ ፍጥረት የገባው በሁለቱ መካከል ነው ማለት ነው። በመጪው ዘላለም ግን እግዚአብሔር ብቻውን አይሆንም። መላእክታን አሉ፣ የዳኑ ሰዎች አሉ። ከዛ ደግሞ ኃጢአተኞችም በገሃነመ እሳት እየተቃጠሉ ለዘላለም አሉ። ሰይጣንም ለዘላለም በገሃነመ እሳት እየተቃጠለ አለ። በገሃነመ እሳት እነዚህ ሁለቱ እየተቃጠሉ አሉ። ምክንያቱም እግዚአብሔር ዘላለማዊ አምላክ ነው። ፍጥረታት ግን አንዳቸውም ዘላለማዊ አይደሉም። በመጪው ዘላለም ግን ዘላለማዊ ሆነው ፍጥረታት ይቀጥላሉ ማለት ነው። ባለፈው ዘላለም ግን ፍጥረታውያን አልነበሩም ማለት ነው። በፊተኛው ማለት ነው። ጅማሬ አላቸው፣ ሲፈጠሩ ነው የጀመሩት። ስለዚህ እነሱን ዘላለማዊ ልንላቸው አንችልም። በጉ ደግሞ አለ። በመጪው ዘላለም በጉ አለ፣ ጌታ ኢየሱስ ክርስቶስ ማለት ነው። በመጪው ዘላለም ውስጥ ሰውም አምላክም ሆኖ ጌታ ኢየሱስ ክርስቶስ ይቀጥላል ማለት ነው። ባለፈው ዘላለም እንደዚህ አልነበረም። ጌታ ኢየሱስ ክርስቶስ ባለፈው ዘላለም አልነበረም፣ በግ ተብሎም አልተጠራም። ሰውም አልነበረም። መጽሐፍ ቅዱስ ቃል ብቻ ነበረ ነው የሚለው። ዮሐንስ ወንጌል ምዕራፍ 1:1 ላይ ቃል ነበረ ነው የሚለው የእግዚአብሔር ቃል ሲናገር እና በመጪው ዘላለም ግን በግ ሆኖ ይቀጥላል ማለት ነው። ሰው ሆኖ ይቀጥላል ማለት ነው። ይሄ ብሉይ ኪዳን ላይ ያልነበረ ነው። አዲስ ኪዳን ላይ ብቻ ያለ ቃል ነው። በጉ የሚለው ቃል ብሉይ ኪዳን ላይ አናየውም። አዲስ ኪዳን ላይ ብቻ የተጠቀሰ ቃል ነው በጉ የሚለው ቃል እና ከማርያም በተወለደው ሰው ሆኖ በታየበት አይነት መንገድ ወገኖች አዲስ ኪዳን ላይ ነው የምናየው። በብሉይ ኪዳን ላይ ግን ከማርያም በተወለደበት አይነት ሰው ሆኖ አንመለከተውም። ስለዚህ በመጪው ዘላለም ውስጥ ሰው ሆኖ ሲኖር ሲቀጥል ነው የምንመለከተው። በጉ ይለዋል። ይሄ ቃል እንደነገርኳችሁ አዲስ ኪዳን ላይ ብቻ ነው ያለው። መጪው ዘላለም ውስጥ አብሮን ይኖራል። ምናልባት ለደቀ መዛሙርቱ በትንሣኤ ጊዜ ቁስሎቹን፣ የእጆቹን ቁስል፣ የእግሮቹን ቁስል፣ የጎኑን ቁስል እንዳሳያቸው እንደዛ ሆኖ ይቀጥላል ማለት ነው። እኛም ጋር የጎኑን፣ የእጁን፣ የእግሩን እያሳየን ሰውና አምላክነቱን ይዞ በዚያ በዘላለም ውስጥ ይቀጥላል ይኖራል ማለት ነው። ጌታ ኢየሱስ ክርስቶስ ምን ማለት ነው? ልክ እንደ ተለዋጭ መንገድ ማለት ነው። እንደ ተለዋጭ መንገድ ማለት ነው። እግዚአብሔር እኛ ሙሉ ለሙሉ በማናውቀው መንገድ እግዚአብሔር ይህንን አድርጓል። ለምን ሲባል ለምሳሌ መጽሐፍ ቅዱስ ሲናገር ከእውቀት ከፍለን እናውቃለን ይላል። ግን ሁሉን አናቅም፣ ሁሉን አናቅም። ምን ማለት ነው? ለምን ሰማይና ምድርን መላእክታንን ሰውን መፍጠር ፈለገ እግዚአብሔር? ከዘላለም ነበረ፣ እሱ ብቻውን ነበረ። አሁን መላእክታንን፣ ሰዎችን፣ እንደገና ደግሞ ምድርን፣ ሰማይን መፍጠር ለምን አስፈለገው? እግዚአብሔር መጽሐፍ ቅዱስ ሲናገር እግዚአብሔር ለክብሩ ሰማይና ምድርን እንደፈጠረ የእግዚአብሔር ቃል ይናገራል። ግን ሙሉ ምክንያት ይሄ ብቻ እንደሆነ እርግጠኛ ግን አይደለሁም። ያለፈውን ዘላለም አቋረጠው እግዚአብሔር። ያለፈውን ዘላለም አቋረጠና ከዛ ምን አደረገ? ይሄንን ካቋረጠ በኋላ ይሄንን ፍጥረታትን አስገባ መሃል ላይ። ምንን አስገባ? መጀመሪያ መላእክታንን አስገባ። ከዚያ ደግሞ ሰማይና ምድርን አስገባ። ከዚያስ ፍጥረታትን፣ እንስሳውን፣ ሌሎቹን ነገሮች ሁሉ አስገባና ከዛ ሰውን ደግሞ ምን አደረገ? አስገባ። ወገኖች ይህንን ያደረገበት ምክንያት ምንድን ነው? ይህንን እኛ የምናውቀው ነገር አይደለም። የእግዚአብሔር ስራ ነው። የእግዚአብሔር አጀንዳ ነው። መጽሐፍ ቅዱስ የተወሰነ ከእውቀት ከፍለን እናውቃለን ይላል፣ ግን የምናውቀው የተወሰነ ነው። ይህን አናውቅም። እግዚአብሔር ለክብሩ እንዳደረገው እንደፈጠረው እናውቃለን። ግን ይሄ ብቻ እንደሆነ እርግጠኛ አይደለንም። ከዘላለም ሲታይ፣ ከዘላለም አስተሳሰብ ሲታይ እነዚህ ነገሮች የተፈጠሩት አሁን ቅርብ ቅርብ ነው ማለት ነው። ቅርብ ነው። ምክንያቱም የዛሬ 4000 ዓመት እንደማለት ነው። የዛሬ 4000፣ የዛሬ 6000 ዓመት እንደማለት ነው እነዚህ ነገሮች የተፈጠሩት። ነገር ግን ልክ ኖረን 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 ልክ 1000 ዓመት ሲፈጸም፣ ልክ 1000 ዓመት ሲያልቅ ሰማይና ምድር ሽው ብለው ከፊቱ ይሄዳሉ። ሽው ብለው ይሄዳሉ። ራእይ ምዕራፍ 20 ቁጥር 11 ላይ የሚናገረው እሱ ነው። ስፍራ እስከማይገኝላቸው ድረስ ይላል። ስፍራ ቦታም አልተገኘላቸው ይላል። ልክ እንደ ካርቶን ጠቅልሎ ያስወግዳቸዋል ነው የሚለው መጽሐፍ ቅዱስ። ከ1000 ዓመት በኋላ እነዚህ ስርዓቶች አይኖሩም እና እግዚአብሔር መጪውን ዘላለም ከነዚህ ፍጡራን ጋር አብሮ ይኖራል ማለት ነው። መጪውን ዘላለም ከመላእክታን ጋራ፣ ካዳናቸው ጋራ፣ ከነዚህ ፍጡራን ጋራ እግዚአብሔር አብሮ ይቀጥላል ማለት ነው። ምን ማለት ነው? ተለዋጩ መንገድ አለቀ ማለት ነው። ተለዋጩ መንገድ አለቀ ማለት ነው። ሰማይና ምድር ተፈጥረው እስከ 1000 ዓመት ድረስ እንደ ተለዋጭ መንገድ ነው ማለት ነው። ተለዋጭ መንገድ ትንሽ ነው። ተለዋጭ መንገድ አይታችሁ ከሆነ መንገድ ሲሰራ ከዋናው መንገድ ትወጡና የተወሰነ 1 ኪሎ ሜትር ወይ 2 ኪሎ ሜትር ወይ 3 ኪሎ ሜትር ማለት ነው። ትንሽ ነው። ከዛ ወደ የት ትገባላችሁ? ወደ ዋናው መንገድ ትገባላችሁ ማለት ነው። ከዋናው መንገድ ተለዋጩ መንገድ ሲተያይ ትንሽዬ ነው፣ ትንሽዬ ነው። ዋናው መንገድ ረጅም ነው፣ ሰፊ ነው። ፍጥረታቱ የኖሩበትን ህይወት እንደ ተለዋጭ መንገድ ነው። ይሄ ፍጥረት አሁን ሰማይና ምድር ተፈጥሮ ፍጥረት የኖረበትን መንገድ እግዚአብሔር እንደ ተለዋጭ መንገድ መሀል ላይ ነው ያስገባው። መጪው ዘላለም ከእግዚአብሔር ጋር እንቀጥላለን ነው የሚለው፣ ተለዋጩ መንገድ አልቆ ማለት ነው። ስለዚህ መጪው ዘላለም አዲስ ሰማይና አዲስ ምድር ነው ይላል። እነዚህ ተለዋጮቹ ሁሉ ያልፉና ይሄ የሚመጣው ዘላለም ግን አዲስ ሰማይና አዲስ ምድር ነው ይላል። ስለዚህ አዲስ ሰማይና አዲስ ምድር ሲናገር የእግዚአብሔር ቃል ላንብብላችሁ። ዮሐንስ ራእይ ምዕራፍ 21 ቁጥር 1 እስከ 5 ያለውን ቃል ላንብብላችሁ። ምን ይላል? አዲስ ሰማይና አዲስ ምድርን አየሁ፣ ፊተኛው ሰማይና ፊተኛው ምድር አልፈዋል፣ ባህርም ወደፊት የለም ይላል። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ አየሁኝ። ከዛ ምን ይላል? ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ታላቅም ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱ ጋር ያድራል፣ እነርሱም ሕዝብ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባቸውን ሁሉ ከዓይናቸው ያብሳል። ሞት ከእንግዲህ ወዲህ አይሆንም፣ ሐዘን ወይንም ጩኸት ወይንም ስቃይ ከእንግዲህ ወዲህ አይሆንም። የቀደመው ስርዓት ሁሉ ምን ብሏል? አልፏል። በዙፋኑ የተቀመጠው እነሆ ሁሉን ነገር አዲስ አደርጋለሁ፣ እኔም እነዚህን ቃሎች የታመኑና እውነተኛ ናቸው ብለህ ጻፍ አለኝ፣ ጻፍኩ ይላል። ልክ ከዚህ ቦታ ላይ ሲናገር ምንድን ነው የሚለው? ሞትና ሐዘን እና ለቅሶ እነዚህ ከዚህ በኋላ አይኖሩም፣ የቀደሙ ስርዓቶች ናቸው ይላል። ከዚያስ ባህር ደግሞ የለም ይላል። በመጪው ዘላለም ባህር የለም፣ ሞት የለም፣ ሐዘን የለም፣ ጨለማ የለም፣ የቀደሙ ስርዓቶች ናቸው፣ አልፈዋል ይላል። ከዚያስ እግዚአብሔር በሕዝቡ መካከል ያድራል ይላል። እግዚአብሔር በሕዝቡ መካከል ሆኖ ያድራል ይላል። ይህ የሚገርም ነገር ነው ወገኖች። እግዚአብሔር በመካከሉ ልክ ሙሴ ድንኳኑን በሕዝቡ መካከል በ12ቱ ነገድ መካከል አድርጎ እንደሰራው አሁን ደግሞ እግዚአብሔር በሕዝቡ መካከል ያድራል ይላል። እግዚአብሔር አምላክ የተመሰገነ ይሁን። ከዛ ምን ይላል? እነሆ ይላል ቁጥር 5 ላይ በዙፋኑ የተቀመጠው እነሆ ሁሉን ነገር አዲስ አደርጋለሁ ይላል። ጌታ የተመሰገነ ይሁን ወገኖች። ይሄ መስከረም 1 ላይ፣ መስከረም 2 ላይ፣ መስከረም 3 ላይ የምንሰማው የሰባኪዎች ጥቅስ ነው። ነገር ግን እስከዛ ጊዜ ድረስ ሁሉ ነገር አዲስ አይሆንም። የተወሰነ ነገር አዲስ ሊሆን ይችላል። ለምሳሌ ሰዎች ሊፈወሱ ይችላሉ። ሰዎች ስራ ሊያገኙ ይችላሉ። የሆነ ጥቃቅን ነገር ሊሳካላቸው ይችላል። የሆነ ነገር መልስ ሊኖር ይችላል። ነገር ግን እስከዛ ጊዜ ድረስ የተወሰነ ነገር ነው እንጂ አዲስ ነገር የሚሆነው በፍጹም ሁሉ ነገር አዲስ ነገር ሊሆን አይችልም። አዲስ ነገር የሚሆነው በመጪው ዘላለም ውስጥ ነው ወገኖች። በመጪው ዘላለም ውስጥ ግን ሁሉ ነገር ምን ይሆናል? አዲስ ይሆናል። በእርግጥ የተወሰነ ነገር ሊለወጥ ይችላል። ሁሉ አዲስ አደርጋለሁ የሚለው ቃል ፍጻሜ የሚያገኘው ግን በመጪው ዘላለም ውስጥ ነው። በሺው ዓመት እንኳን አይደለም። በሺው ዓመት ምክንያቱም የተወሰነ ሞት አለ። ኢሳይያስ 65ን በምታነቡበት ጊዜ በመጪው ዘላለም የተወሰነ ችግር አለ። ንጉሱ ኢየሱስ ነው። የሰላም ንጉስ ነው። ጸጥ ያለ ነው። በእርግጥ ብዙ ነገር ይለወጣል፣ ብዙ ነገር ይቀየራል። ነገር ግን ሁሉ ነገር አዲስ አይሆንም።
በሺው ዓመት እንኳን፣ ምክንያቱም ሞት አለ ገና፣ ከዛ ሲኦል አለ። ልክ ከሺው ዓመት በኋላ ነው ዮሐንስ ራእይ ምዕራፍ 20 ቁጥር 11 ስታነቡት ልክ የሺው ዓመት አልቆ የነጩ ዙፋን ፍርድ ሲጀምር ምን ይሆናል? ሞትና ሲኦል የዋጡትን ይተፋሉ። ከዛ በኋላ ፍርድ ከሆነ በኋላ ሞትና ሲኦል ተይዘው ወደ ሲኦል ወደ ጥልቁ ባህር ይጣላሉ ይላል። በሺው ዓመት ጊዜ ሲኦል አለ። በሺው ዓመት ጊዜ የተወሰነ ህመም አለ። በሺው ዓመት ጊዜ ሰው የአእምሮ ትንሽ ክፋት አለው። ምክንያቱም በዛን ጊዜ ሰው ይድን እንደሆነ አይድን እንደሆነ ያን ጊዜ ምርጫ አለ። ምክንያቱም የማይድኑ ሰዎች እንዳሉ ዮሐንስ ራእይ ምዕራፍ 20 ቁጥር 7 ላይ ይናገራል። የቅዱሳን ልጆች በአመፅ ምክንያት ሰይጣን ከታሰረበት እስኪፈታ ድረስ ይጠብቁ ነበረ ለአመፅ። ልክ ሰይጣን ከሺህ ዓመት በኋላ ሲፈታ፣ ምክንያቱም አማኝ ሰውን ነው የሚወልደው እንጂ አማኝ አማኝን አይወልድም። ልክ ሲፈታ ሰይጣን ከሰይጣን ጋር ከአራቱ ማዕዘን ወጥተው ይላል እንደ ባህር አሸዋ የሆነው በጉን ሊወጉ ተነሱ ይላል። ወገኖች ሆይ ያላመኑ ሰዎች ዮሐንስ ራእይ 19 ላይ ያልቃል። ያላመነ ሰው ነገስታቱ ሁሉ ወገኖች ሆይ ያላመኑ ሰዎች ወገኖች ሆይ ከአፉ በሚወጣው እስትንፋስ በአምባ ላይ ፈረስ የተቀመጠው ዮሐንስ ራእይ 19 ቁጥር 11 ላይ ስታነቡት ከአፉ በሚወጣው ሰይፍ በሙሉ ይገደላሉ፣ እነሱን ደግሞ አሞሮች ሁሉ እንደ እራት ይበሏቸዋል ይላል። ያላመነ ሰው ዮሐንስ ራእይ 19 ላይ ያልቃል። 20 ላይ ያመነ ሰው ብቻ ነው ያለው። ነገር ግን ያመነ ሰው አማኝን አይወልድም፣ ሰው ነው የሚወልደው። ነገር ግን ሰይጣን ለሺህ ዓመት ስለታሰረ የሰይጣንን እስራት የሚጠብቁ ነበሩ ይላል የእግዚአብሔር ቃል። ዮሐንስ ራእይ 20 ቁጥር 7 ስታነቡ የአማኝ ልጆች አይምሯቸውን አበላሽተው የሰይጣንን አሰራር የሰይጣንን መፈታት ይጠብቁ ነበር፣ በጉን ለመዋጋት ኢየሩሳሌምን ለማጥፋት። ነገር ግን ጦርነቱ ለትንሽ ጊዜ ነው የሚሆነው፣ እሳት ከሰማይ ወርዶ ይበላቸዋል ይላል። ሃሌሉያ፣ ጌታ የተመሰገነ ይሁን። ስለዚህ እዚህ ቦታ ላይ እየተናገረ ያለው በሺው ዓመት እንኳን ችግር አለ፣ ሙሉ ችግር እንዳለ አሁን እንደምናየው ሞት ህዝቡን አይረፈርፈውም። በሽታ፣ ጉስቁልና፣ የመሬት መናወጥ፣ ረሃብ፣ ችግር፣ መንቀጥቀጥ የሚባል ነገር የለም። ሐዘንና ለቅሶ ዋይታ የሚባል ነገር የለም። ንጉሷ ኢየሱስ ነው። ቢሆንም ግን ሞት የተወሰነ ጊዜ አለ፣ ሲኦልም አለ። ስለዚህ አሁን ወገኖች ከሺህ ዓመት በኋላ በነጩ ዙፋን ጊዜ ነው ሞትና ሲኦል ተይዘው ወደ ጥልቁ የሚጣሉት። ስለዚህ በሺህ ዓመት ጊዜ እንኳን ሁሉ ነገር አዲስ አይሆንም። ሁሉ አዲስ አይሆንም። ሁሉ ነገር አዲስ የሚሆነው በአዲሱ ሰማይና በአዲሱ ምድር ጊዜ ነው ወገኖች ሆይ። እስከዛ ጊዜ ድረስ ግን የሰው እንባ የተወሰነ ሊታበስ ይችላል። ከዛ በኋላ ነው ወገኖች ሆይ ለዘላለም እንባ የሚታበሰው። ቃሉ የሚናገረው እንባ ከዚህ በኋላ የለም ይላል። ለቅሶ ከዚህ በኋላ የለም ይላል። ዋይታና ሐዘን፣ መከራ ከዚህ በኋላ የለም ይላል። በመጪው ዘላለም ውስጥ እነዚህ ነገሮች አሉ። ባህር የለም፣ ጨለማ የለም። የከተማዋ ብርሃን ራሱ ኢየሱስ ነው ይላል። ሃሌሉያ። መቅደስ አያስፈልጋትም፣ መቅደሷ ክርስቶስ ነው ይላል። ወገኖች ሆይ ምድር ላይ የሚያስፈልጉ ነገሮች እዛ አያስፈልጉንም። ፀሐይ አያስፈልገንም። ፀሐያችን ብርሃናችን ኢየሱስ ነው ይላል። ስለዚህ በአዲስ ሰማይና በአዲስ ምድር ጊዜ ወገኖች ሆይ እነዚህ የምናያቸው ችግሮች የሉም። በአዲሱ ሰማይና በአዲሱ ምድር ወገኖች ሆይ ብርሃናችን ሁሉ ነገራችን እግዚአብሔር እንደደመቀን የምንኖረው በዛን ጊዜ ነው። ጌታ የተመሰገነ ነው። በሺህ ዓመት ጊዜ የተወሰነ ችግር አለ። ኢሳይያስ 65 ልታነቡት ትችላላችሁ። ስለዚህ ወገኖች ሆይ አዲስ አዲስ ብቻ አይደለም፣ የተሻለ ነገር ነው የሚያደርገው። አዲስ ነገር አዲስ ነገር ነው። ነገር ግን እግዚአብሔር ምንድን ነው የሚያደርገው? አሁን በመጪው ዘመን የተሻለ የበለጠ ነገር ነው የሚያደርገው። ምን ማለት ነው? ሰይጣን በኃጢአት ምክንያት ከኤደን ያወጣቸው ሁለት ሰዎች ናቸው። ሁለት ሰዎች ናቸው ከኤደን ገነት ያስወጣቸው። አሁን ግን ወደ ገነት የሚገቡት በክርስቶስ ኢየሱስ ያመኑ በሚሊየን የሚቆጠሩ ሰዎች ናቸው። ወደ ኤደን ገነት አይደለም የሚገቡትን፣ ወደ እግዚአብሔር መንግስት ነው የሚገቡትን። ሁለት ሰዎች ከኤደን ገነት አስወጣ። አሁን ግን በብዙ መቶ ሚሊዮን የሚቆጠሩ ሰዎች ወደ እግዚአብሔር መንግስት ይገባሉ ማለት ነው። በክርስቶስ ያመኑ በምድር ላይ ወዳለችው እንኳን አይደለም የሚገቡትን፣ ወደ እግዚአብሔር መንግስት፣ እግዚአብሔር ወዳለበት፣ ወደ ህልውናው፣ ወደ ማደሪያው፣ እግዚአብሔር በሚያስተዳድርበት በምድር ሳይሆን በሰማይ እግዚአብሔር አምላክ የተመሰገነ ነው። ሶስተኛው እነዛ የወጡት ከመሬት የተሰሩ ፍጥረታዊ ናቸው። ከአፈር የተሰሩ ፍጥረታዊ ናቸው። አሁን የሚገቡት ግን ሰማያዊ ናቸው። ሰማያዊ መልክን የለበሱ ናቸው። ሃሌሉያ! የመሬቱን መልክ እንደለበስን ሰማያዊ መልክ እንደምንለብስ ደግሞ መጽሐፍ ቅዱስ ይናገራል። አንደኛ ቆሮንቶስ 15:52 አንብቡ። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 15 ጀምራችሁ ብታነቡ አሁን ከመሬት የሆነውን አፈራዊን ስጋ ለብሰናል ይላል። ኋላ ግን ደግሞ የሚለወጠውን የማይበሰብሰው ንጹሑን የሆነውን ሞት የማይገዛውን በሽታ የማይገዛውን መበስበስ የማይገዛውን እሱን ምን እናደርጋለን? እንለብሳለን ይላል። ሁለተኛ ቆሮንቶስ ምዕራፍ 5 ላይ ስታነቡት ምድራዊ የሆነው ድንኳን የሆነው መኖሪያችን ቢወገድ እንኳን ድንኳን ያልሆነውን የማይበሰብሰውን እንለብሳለን ይላል። ጌታ የተመሰገነውን። አራተኛ የወጣው ፍጥረታዊ ሰው ነው። የወጣው ፍጥረታዊ ሰው ነው። የሚገባው ግን መንፈሳዊ ሰው ነው። ሃሌሉያ! በጣም ደስ የሚል የተሻለ የበለጠ ነገር ነው እግዚአብሔር የሚያደርገው። ከመጀመሪያው የበለጠ በጣም የተሻለ የሚገርም ነገር ነው የሚሆነው። አምስተኛ ያን ጊዜ የወጡት የእግዚአብሔር ፍጡራን ናቸው። ከኤደን ገነት የወጡት የእግዚአብሔር ፍጡራን ናቸው። አሁን ግን ወደ እግዚአብሔር መንግስት የሚገቡት የእግዚአብሔር ልጆች ናቸው። ዮሐንስ ወንጌል 1:12 ላይ ወደ ገዛ ወገኖቹ መጣ፣ አልተቀበሉትም። ለተቀበሉት ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። የእግዚአብሔር ልጆች ናቸው ወገኖች፣ ፍጡራን አይደሉም፣ ከአፈር የተሰሩ አይደሉም። አሁን ግን የእግዚአብሔር ልጆች ወደ እግዚአብሔር መንግስት ይገባሉ። ጌታ ይመስገን። አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ ሲናገር አሁን የእግዚአብሔር ልጆች ነን ይላል። አሁን የማን ልጆች ነን? የእግዚአብሔር ልጆች ነን ይላል። ጌታ የተመሰገነ ይሁን። ምንድን ነው የሚሆነው ታዲያ? ሰይጣን ያበላሸውን ሁሉ ከንቱ አደርጋለሁ ብሎ የተነሳውን ነገር ሁሉ እሱ መስሎታል እንጂ ሁሉን ነገር ያገለገለው የእግዚአብሔርን ፈቃድ እንደሆነ ነው። ምክንያቱም እግዚአብሔር ያንን ውድቀት ሁሉ ቀይሮ ሰይጣን ያበላሸውን ነገር ሁሉ ከዚያ ውድቀት ውስጥ መልካም ነገር እንደሚያወጣ ነው የሚናገረው። የእግዚአብሔር ቃል ሲናገር ሮሜ 8:28 ምንድን ነው የሚለው? ሁላችን የምናውቀው በጣም የተወደደ ጥቅስ ነው። የእግዚአብሔር ቃል ሲናገር እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገሩ ሁሉ ለበጎ እንዲደረግ እናውቃለን ይላል። ለምን ሲባል ለክፋት የተደረገው ለአመፅ የተደረገው ነገር ግን እግዚአብሔር ምን ያደርገዋል? ለመልካም አድርጎ። ነገር ግን ይሄ ቃል እንደሚናገር እግዚአብሔርን ለሚወዱ ነው የሚለው። ይሄ በድፍረት ኃጢአትን ለሚሰሩ፣ በእግዚአብሔር ላይ ለሚቀልዱ፣ እርኩሰትን ለሚሰሩ፣ በኃጢአት ላይ እየተጫወቱ enjoy ለሚያደርጉ ሳይሆን እግዚአብሔርን ለሚወዱ ሰይጣን የሚያመጣው ክፋት የሚያመጣው ጠላቶች የሚያመጡት ነገር ሁሉ እግዚአብሔር ቀይሮ ለመልካም ነገር ያደርገዋል ነው የሚለው። እዚህም ላይ ሰይጣን ያደረገውን ውድቀት ሁሉ ጨለማ ሁሉ እግዚአብሔር ከዚያ ውድቀት ውስጥ አውጥቶ ወደ መልካም ነገር ያመጣዋል ነው የሚለው። ሮሜ 5 ላይ የእግዚአብሔር ቃል ሲናገር ሮሜ 5 ምዕራፍ 20 ላይ ምንድን ነው የሚለው? ኃጢአት ሲበዛ ይላል። ኃጢአት በበዛ መጠን ምን በዛ ይላል? ጸጋ በዛ ይላል። እግዚአብሔር ሰዎችን ከወደቁበት ውድቀት ለማውጣት ኃጢአት ሲበዛ ምን ሆነ ማለት ነው? ጸጋ አበዛ። ኃጢአት እየጨመረ ሲመጣ እግዚአብሔር ሰዎችን የሚያወጣበት ከጨለማ ከድቅድቅ ከመከራ የሚያወጣበትን ጸጋውን ምን አደረገ? አበዛ። ነገር ግን የሮሜ ክርስቲያኖች አሃ ጸጋ ለካ በዝቷል፣ ስለዚህ ምንድነው ኃጢአት መጨመር አለብን ብለው በኃጢአት ላይ ኃጢአት ጸጋ እየበዛ ሲሄድ ኃጢአትም እየጨመሩ ሄዱ። ሐዋርያ ጳውሎስ ምን አላቸው? ሮሜ 6 እንዴ ጸጋ እኮ የበዛው ኃጢአት እንዲጨምር አይደለም አላቸው። ጸጋ የበዛው ኃጢአት እንዲጨምር ሳይሆን ጸጋ የበዛው ከኃጢአታችሁ ከውድቀታችሁ እንድትወጡ ነው እንጂ የኃጢአት መስሪያ ፈቃድ አይደለም ይላቸዋል ሐዋርያ ጳውሎስ ሲነግራቸው። ልክ በዚህ ቦታ ላይም ታዲያ መጨረሻ ላይ ሰይጣን እንኳን የእግዚአብሔርን ፕሮግራም እንደሚያገለግል ነው የሚናገረው። ማለት የእግዚአብሔርን ፕሮግራም እቀይራለሁ ብሎ ሄዶ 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 ሰርቶ ሰርቶ መጨረሻ ላይ ምንድን ነው የሚለው እሱ ራሱ ሰይጣን ወይኔ ለካ የሰይጣንን የራሴን ፈቃድ ሳይሆን የእግዚአብሔርን ፈቃድ ነው ያገለገልኩት ይላል። መጨረሻ ላይ እንደዛ ነው የሚሆነው። በጣም የሚገርም ቴዎሎጂያን ሁሉ እንኳን ሊፈቱት የማይችሉት አንድ ጥቅስ ላንብብላችሁ። ሮሜ ምዕራፍ 11፣ ሮሜ ምዕራፍ 11 ላይ theologians እንኳን ሊፈቱት የማይችሉ የሚገርም ጥቅስ ነው። ሮሜ 11:33 ላይ ላንብብላችሁ። ይህንን ጥቅስ ማንም ሊያስረዳኝ አይችልም። ምክንያቱም በጣም ስታነቡት በጣም ከባድ ጥቅስ ነው። የእግዚአብሔር ባለጠግነት፣ ጥበቡ፣ እውቀቱ እንዴት ጥልቅ ነው ይላል። ፍርዱ የማይመረመር ነው፣ ለመንገዱ ፍለጋ የለውም። የጌታን ልብ ያወቀው ማን ነው? ወይስ አማካሪው ማን ነው? ወይስ ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? ሁሉ ከእርሱ፣ ሁሉ በእርሱ፣ ሁሉ ለእርሱ፣ ለእርሱ ከዘላለም እስከ ዘላለም ክብር ይሁን ይላል። ይሄ በጣም ከባድ ጥቅስ ነው ወገኖች፣ ማንም ሊያስረዳችሁ አይችልም። ማንም ሊያስረዳኝ አይችልም ወገኖች። በጣም ጥልቅ የሆነ ጥቅስ ነው። ምንድን ነው እያለ ያለው? በዓለም ሁሉ እየተደረጉ ያሉ ክፋቶች ሁሉ፣ አሁን እያየናቸው ያሉ ነገሮች ሁሉ፣ መጥፎ ነገሮች ሁሉ ከእርሱ ናቸው ነው የሚለው። እንዴት ከእርሱ ይሆናሉ እንዴ? በዓለም ሁሉ እያየነው ያለው ነገር ሁሉ እንዴት ከእርሱ ይሆናል? ከዛ ደግሞ ይሄ ደግሞ እንዴት ለእርሱ ይሆናል?
ይኸው የምናየው እኮ ሁሉ በእርሱ ሁሉ ከእርሱ ነው የሚለው። ሁሉ ከእርሱ ሁሉ በእርሱ ነው የሚለው። ከዛስ ለእርሱ ነውና ከዘላለም እስከ ዘላለም ለእርሱ ክብር ይሁን ይላል። መጨረሻ ላይ ሁሉ ተጠቅልሎ ሰይጣንም ያጠፋው ሁሉ ተጠቅልሎ የእግዚአብሔርን እቅድ ሲፈጸም ነው የምናየው። የእግዚአብሔር አጀንዳ ሲፈጸም ነው የምናየው። ማንም ይስራው፣ ማንም ያድርገው፣ ሁሉ ነገር ተጠቅልሎ ሰይጣንም ያደረገው ማንኛውም ያደረገው ሁሉ ተጠቅልሎ ለእግዚአብሔር ፈቃድ ሲውል፣ ለእግዚአብሔር ሐሳብ፣ ለእግዚአብሔር አጀንዳ ሲፈጸም ነው የምናየው። ክፋት በሉት ዓለም ላይ እየተካሄደ ያለው ማንኛውም የጨለማ አሰራር፣ ማንኛውም የክፋት አሰራር፣ ሁሉ ነገር ተጠቅልሎ ለእርሱ። እንግዲህ ሮሜ ምዕራፍ 11 ቁጥር 36 የሚለው እሱን ነው። ይኸው ደግሜ ላንብብላችሁ። ሁሉ ከእርሱ ሁሉ በእርሱ ሁሉ ለእርሱ ነውና ለእርሱ ከዘላለም እስከ ዘላለም ይሁን። ስለዚህ ሁሉ ነገር ተጠቅልሎ መጨረሻ ላይ የእግዚአብሔርን ፈቃድ ማስፈጸሚያ አጀንዳ ነው የሚሆነው ማለት ነው። ሰይጣንም ደክሞ ደክሞ መጨረሻ ላይ ሲያየው የእግዚአብሔርን ሐሳብ እንዳገለገለ ነው የሚናገረው። ወገኖች ሆይ ይሄ የእግዚአብሔር አጀንዳ ነው፣ የእግዚአብሔር ፕሮግራም ነው። ክብር ሁሉ ለኢየሱስ ይሁን። ሁሉ በእርሱ፣ ሁሉ ከእርሱ፣ ሁሉ ለእርሱ፣ ለእርሱ ከዘላለም እስከ ዘላለም ይሁን። ወገኖች ሆይ ሰይጣን ማለት ልክ እንደ ተቃዋሚ ፓርቲ ማለት ነው። ተቃዋሚ ፓርቲ ታውቃላችሁ፣ መንግስት ፈቃድ ይሰጣቸዋል። እንደዚህ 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 ማድረግ ትችላላችሁ፣ እንደዚህ እንደዚህ አድርጋችሁ ህዝብን መቀስቀስ ትችላላችሁ፣ መንግስታችሁ መመስረት ትችላላችሁ ይላቸዋል። ከዛ በኋላ ግን መንግስት ይነግራቸዋል። የሚያወጣላቸው ስታንዳርድ አለ። ከዛ ስር ሆነው ነው እንጂ ከዛ በላይ መሆን አይችሉም። ከዛ በላይ ሆነው ከሰሩ ምን ይሆናሉ? በቁጥጥር ይውላሉ፣ እስር ቤት ይወድቃሉ። አሁን የታሰሩ በተለያዩ በአውሮፓ በሉ፣ በአፍሪካ በሉ፣ በአሜሪካ በሉ፣ በተለያየ ማንኛውም ተቃዋሚ ፓርቲ ከዋናው መንግስት ስር ሆኖ ነው የሚሰራው። ከዋናው መንግስት በላይ ሆኖ መስራት አይችልም። ከዋናው መንግስት በላይ መስራት ሆኖ አመፅ ቢቀሰቅስ መፈንቅለ መንግስት ቢያደርግ ዋናው መንግስት ይዝና እስር ቤት ይጥለዋል። ሰይጣንም ከእግዚአብሔር ስር ሆኖ ነው የሚሰራው። የእግዚአብሔር ባሪያ ነው፣ የእግዚአብሔር አገልጋይ ነው። መጨረሻ ላይ ወደ ጥልቁ ይጣላል። አንድ የእግዚአብሔር ቃል ልንገራችሁ። ለምሳሌ ባቢሎናውያን፣ ግብፃውያን፣ አሶራውያን የእግዚአብሔር መሳሪያ ነበሩ። እስራኤላውያንን ለመቅጣት እግዚአብሔር ይጠቀምባቸው ነበረ። ያመጣና እስራኤልን ይገርፋቸዋል። እስራኤል ንስሐ ትገባለች። እንደገና ተመልሳ ኃጢአት ትሰራ፣ አሶራውያን ያመጣና ይገርፋቸዋል። እንደገና ንስሐ ትገባለች። እንደገና ደግሞ ሌላ እንደዚህ እያደረገ መጨረሻ ላይ ግን ባቢሎንን ተመልከቱ። ምንድን ነው ያደረገው? እግዚአብሔር ባቢሎንን ቀጣ። ንጉሱን 7 ዓመት ሳር እስኪበላ ድረስ ነው ያደረገው። በሬ ነው ያደረገው። ወገኖች አሶራውያንንም ቀጣ፣ ግብፃውያንንም ቀጣ። ለሆነ ነገር ይጠቀምባቸዋል እግዚአብሔር። ከዛ በኋላ ምን ያደርጋቸዋል? ራሱ እግዚአብሔር ይቀጣቸዋል። አሁንም ቢሆን ሰይጣን በራሱ ኃጢአት በትዕቢቱ ምክንያት ወደቀ። ቢሆንም ግን ቢወድቅም ቢሰራም ከእግዚአብሔር ስር ሆኖ ነው የሚሰራው። ከእግዚአብሔር በታች ሆኖ ነው የሚሰራው። ከእግዚአብሔር በላይ ሆኖ አይሰራም። ከእግዚአብሔር በላይ የለም። የእግዚአብሔር እኩያም አይደለም። ሰይጣን እኩያም አይደለም፣ የተጣለ ነው። እኩያዎቹ መላእክታን ናቸው፣ የሚዋጉትም መላእክታን ናቸው እንጂ እግዚአብሔር እኩያውም አይደለም። ገብርኤልም ሚካኤልም ተዋጉት፣ ስፍራም አልተገኘለትም፣ ወደ መሬት ጣሉት ነው የሚለው። እግዚአብሔር እኩያው አይደለም። እኩያው የሆነ የለም ወገኖች ሆይ። ስለዚህ የሆነው ነገር ምንድን ነው? በዚህ ቦታ ላይ ሰይጣንም ሁሉ በሙሉ የሰራው ተጠቅልሎ የእግዚአብሔርን አጀንዳ ማስፈጸሚያ ነው የሚሆነው። ዓለምን ለማደስ ነው እግዚአብሔር እየሰራ ያለው። ኤፌሶን 1:10 ላይ የሚናገረው እሱን እኮ ነው። ዓለምን በክርስቶስ ኢየሱስ ለመጠቅለል ይላል። ይችን የተበላሸች ዓለም፣ ይችን የረከሰች ዓለም፣ ይችን የወደቀች ዓለም፣ በአዳም ምክንያት የጠፋችውን ዓለም እግዚአብሔር በክርስቶስ በኩል ምን እያደረጋት ነው? እያደሳት ነው፣ እየሰራት ነው። ለዘላለም ሕይወት፣ ለዘላለም በረከት፣ ለዘላለም ብልጽግና ምን እያደረጋት ነው? እየሰራት ነው። እንደዚህ አይደለም የተፈጠረች የነበረችው። ከመጀመሪያ ለዘላለም በረከት፣ ለዘላለም ብልጽግና፣ ለዘላለም ሕይወት ነበር የተፈጠረችው። ነገር ግን በአዳም ምክንያት ወደቀች። ወገኖች ሞት አልነበረም፣ መበስበስ፣ ማርጀት፣ መታመም አልነበረም። ከዚያ በኋላ ሞት ገባ። ሮሜ ምዕራፍ 5 ቁጥር 12 ላይ በአንዱ አዳም ምክንያት ኃጢአት ወደ ዓለም ገባ። ከዚያ ሞትን አስከትሎ ሌሎችን በሽታዎችን ሁሉ አስከትሎ ገባ። ስለዚህ አሁን ወገኖች ሆይ ይህን የተበላሸ ዓለም ክርስቶስ ኢየሱስ ምን እያደረገው ነው? እያደሰው ነው። ሰይጣን ከእግዚአብሔር ስር ሆኖ እየሰራ ነው። ነገር ግን መጨረሻ ላይ ሮሜ የሐዋርያት ሥራ ዮሐንስ ራእይ ምዕራፍ 13 ቁጥር 1 እስከ 5 በምታነቡበት ጊዜ እንደዚህ እንዲያደርግ ስልጣን ሰጠው፣ እንደዚህ እንዲያደርግ ስልጣን ሰጠው፣ እንዲህ እንዲያደርግ ስልጣን ሰጠው፣ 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 ሰጠው የሚል 5 ጊዜ ታገኛላችሁ። ሁሉ ነገር ከእግዚአብሔር ተሰጥቶት ነው። ከራሱ የሆነ ነገር የለም ወገኖች ሆይ ከራሱ የሆነ ምንም ነገር የለም። እግዚአብሔር ሰጥቶት ነው የሚያደርገው። ስለዚህ ምን ያደርጋል? የሚያደርገው ግን የእግዚአብሔርን አጀንዳ ነው የሚያስፈጽመው። ከእግዚአብሔር ስር ሆኖ ነው። በላይ መሆን አይቻልም። በላይ ሆናለሁ ሲልማ ተጣለ። ሕዝቅኤል ልታነቡ ትችላላችሁ። ተጣለ።
ነገር ግን አሁን ከስር ሆኖ ይሰራል። መጨረሻ ላይ ደግሞ ይያዝና ምን ይሆናልኝ? ልክ ባቢሎናውያንን እግዚአብሔር እንደቀጣ፣ ግብፃውያንን፣ አሶራውያንን እንደቀጣ፣ ልጆችን ለምን ነካችሁ ብሎ እንደቀጣ፣ እሱን ደግሞ ዮሐንስ ራእይ ምዕራፍ 20 ቁጥር 10 ላይ መጨረሻ ላይ ምን ያደርገዋል? ይይዝና ወደ ዘላለም ወደ ጥልቁ ባህር ይጥለዋል ይላል። እግዚአብሔር አምላክ የተመሰገነ። መጪው ዘላለም የሚገርም ነው፣ የተሻለ ነው፣ የከበረ ነው፣ ልዩ ነው። ወገኖች ሆይ እግዚአብሔር አምላክ የተመሰገነ ነው። ለዚህ ሕይወት እግዚአብሔር ያብቃችሁ። ሌላ አንድ የእግዚአብሔር ቃል አነብላችኋለሁ። ዮሐንስ ራእይ 21 ቁጥር 9 እስከ 27 የሚናገረው የኢየሩሳሌምን ውበት፣ የኢየሩሳሌምን ቁንጅና እንዴት እንደምታምር ወገኖች ሆይ፣ ከኤደን ገነት እንዴት እንደምትበልጥ ወገኖች ሆይ፣ ኤደን ገነት ሳር ነው ያለባት፣ የተለያዩ አትክልቶች ነው ያሉባት። እሷ ደግሞ ምድር ላይ ናት ያለችው ወገኖች። ያቺ ግን ከኤደን ገነት እንዴት እንደምትበልጥ ውበቷን በዝርዝር የሚናገር ነው። የተወሰነውን ክፍል ላንብብላችሁ። የተወሰነውን ዮሐንስ ራእይ ምዕራፍ 21 ቁጥር 9 ጀምሮ የተወሰነውን ክፍል ላንብብላችሁ። ሰባቱም ኋለኞች መቅሰፍቶች የሞሉባቸው ሰባቱን ጽዋዎች ከያዙ ከሰባቱ መላእክታን አንዱ መጥቶ ወደዚህ ና፣ የበጉን ሚስት ሙሽራዋን አሳይሃለሁ ብሎ ተናገረኝ። በመንፈስም ወደ ታላቅና ወደ ረጅም ተራራ ወሰደኝ። የእግዚአብሔርን ክብር ያለበትን ቅድስቲቱን ከተማ ኢየሩሳሌምን ከሰማይ ከእግዚአብሔር ዘንድ ስትወርድ አሳየኝ። ብርሃንም እጅግ እንደ ከበረ ድንጋይ፣ እንደ ኢያስጴድ ድንጋይ፣ እንደ ብርሌ የጠራ ነበረ ይላል። ብርሃኑ አሁን እነዚህ ኢያስጴድ፣ ሰምጴር የምንላቸው የወርቅ ማዕድናት እኛ አናቃቸውም። ነገር ግን እሱ ምን ይላል? እንደ ኢያስጴድ ድንጋይ እንደ ብርሌ የጠራች ከተማ ነበረች ይላል። ወገኖች ሆይ ይቺ የበጉ የሚያድርባትን የሙሽሪትን ማንነት የወከለ ነው። ምን ይላል? በመንፈስም ወደ ታላቅና ወደ ረጅም ተራራ ወሰደኝ፣ የእግዚአብሔር ክብር ያለበትን ቅድስቲቱን ከተማ ኢየሩሳሌምን ከሰማይ ከእግዚአብሔር ዘንድ ስትወርድ ምን አደረገኝ? አሳየኝ። ብርሃኗ እጅግ የከበረ ነበር ይላል። ልዩ ነበረች ወገኖች፣ መግለጥ አይቻልም። በምድር ቋንቋ ልንገልጠው አንችልም። ኢሳይያስ፣ ሕዝቅኤል፣ ዳንኤል ወገኖች የእግዚአብሔርን ማንነት ሊገልጡ ስላልቻሉ በሰው አእምሮ ምንድን ነው የሚሉት? ብርሃን የሚመስል ነበረ፣ ብሪሌ የሚመስል ነበረ፣ ውሃ የሚመስል ነበረ፣ የሚያንጸባርቅ በቃ እንደዚህ ብለው ነው። ከዚህ ውጭ የሰው አእምሮ ሊገልጠው አይችልም ወገኖች። እዚህም ላይ የከበረ እንደ ኢያስጴድ ያለ እንደ ብሪሌ ያለ የሚያበራ ነበር ይላል። ቁጥር 12 ታላቅና ረጅም ቅጥር ነበራት ይላል። ታላቅ ረጅም፣ አሁን ኢየሩሳሌም ቅጥር አላትኝ። ነገር ግን ምሳሌ ነው እንጂ ይሄ ግን ረጅምና የሚያምር ቅጥር ነበራት። 12ቱም ደጆች ነበሯት ይላል። አሁን ኢየሩሳሌም 12 ደጆች፣ በቅጥሮቿ 12 ደጆች እንዳሏት ሰዎች ይናገራሉ። እዚህም ላይ በደጆቿ የ12ቱ መላእክታን ስም ቆመው ነበር ይላል። በየደጆቿ 12 መላእክታን ቆመዋል ይላል። የ12ቱ የእስራኤል ልጆች ነገድ ስሞችም ተጽፈው ነበር ይላል። 12 በሮች አሏት። በ12ቱ በሮች ላይ መላእክታን በእያንዳንዱ በር ላይ አንዳንድ መልአክ ቆሟል ማለት ነው። 12 መልአክ። ከዛስ 12ቱ ደግሞ የእስራኤል ነገዶች የብሉይ ኪዳኑ የያዕቆብ ልጆች ማለት ነው። 12ቱ ነገዶች ስም ደግሞ ምን ብሏቸው ተጽፎባቸዋል ይላል። ቁጥር 13 በምስራቅም 3 ደጆች፣ በሰሜንም 3 ደጆች፣ በደቡብም 3 ደጆች፣ በምዕራብም 3 ደጆች ነበሩ። ለከተማይቱም ቅጥር 12 መሰረቶች ነበሯት። የቅጥሩ 12 መሰረት አለ። መሰረት ታውቃላችሁ፣ የቤት ቤት ሲሰራ በመሰረት ነው። 12 ቅጥር መሰረቶች አሏት ይላል። በእነርሱም ውስጥ የ12ቱ የበጉ ሐዋርያት ስም ደግሞ ተጽፈዋል ይላል። ወገኖች ሆይ በዚህ ቦታ ላይ ደግሞ በመሰረቱ 12 ቅጥር አላት። በዚህ በ12ቱ መሰረት ላይ የ12ቱ የበጉ ሐዋርያ ስም ተጽፏልኝ። የነ ጴጥሮስ፣ የነ ዮሐንስ፣ የነ ማቴዎስ በመሰረታቸው ላይ በበሩ ላይ የተጻፈው አንዳንድ መላእክታን በበሩ ላይ አሉ ይላል። ከዛስ በበሩ ላይ ደግሞ ይላልኝ የእስራኤል ነገድ የያዕቆብ ልጆች የ12ቱ ነገድ ስም ተጽፏል ይላል። በመሰረቱ ላይ ግን ይላልኝ በመሰረቱ ላይ በ12ቱ መሰረት ደጅ ላይ ግን ይላልኝ የበጉ ሐዋርያ ስም ተጽፏል ይላልኝ። ስለ ከተማዋ ውበት ነው እየዘረዘረ ያለው። ስለ ከተማዋ ማማር ነው እየተናገረ። ለከተማይቱም ቅጥር 12 መሰረቶች ነበሯት ይላል። በመሰረቱ ላይ ደግሞ የበጉ ሐዋርያት ስም ተጽፈው ነበር ይላልኝ። የተናገረኝም ከተማይቱን ደጆቿን ቅጥሯንም ይለካ ዘንድ የወርቅ ዘንግ ነበረው ይላል። ወገኖቼ የከተማይቱን ቅጥር እንኳን ለመለካት የወርቅ ዘንግ ነበረው ይላልኝ።
ወገኖች እኛ ቅጥር ሲለካ በወርቅ ዘንግ አይተን አናውቅም። በሜትር ነው የሚለካው፣ በሜትር ነው፣ በገመድ ነው፣ በእንጨት ነው ሲለካ። ይሄ ግን ከተማይቱን ለመለካት የወርቅ ዘንግ አየሁ ነው የሚለው በዚህ ቦታ ላይ እየተናገረ ያለው። ሃሌሉያ። ከተማይቱም አራት ማዕዘን ነበራት፣ እርዝመቷም ስፋቷም ልቅ ነበረ ይላል። ከተማይቱም በዘንግ ለካት 12,000 ምዕራፍ ሆነች። ርዝመቷም ስፋቷም ከፍታዋም ትክክል ነበረ ይላል። ቅጥሯንም ለካ 144,000 ክንድ በሰው ልክ፣ እርሱም በመልአክ ልክ ነበር ይላል። ቅጥሯም ከኢያስጴድ የተሰራ፣ ስሙ እንግዲህ፣ ከተማይቱም ጥሩ ብር የሚመስል ጥሩ ወርቅ ነበራት ይላል። ከኢያስጴድ የተሰራ፣ ከቢሪሌ የተሰራ። እነዚህ እኮ እኛ አይተናቸው አናውቅም፣ በስም ነው የምናውቃቸው ወገኖች። ሆይ የከተማይቱን ውበት ነው እየተናገረ ያለው። የከተማይቱን ቅጥር መሰረት በከበረ ድንጋይ ሁሉ ተጊጦ ነበረ። ፊተኛው መሰረት ኢያስጴድ፣ ሁለተኛው ሰምጴር፣ ሶስተኛው ኬልቂዲዮን፣ አራተኛው መርግድ፣ አምስተኛው ሰርዲኪዮስ፣ ስድስተኛው ሰርዲዮን፣ ሰባተኛው ከርከርቢሊዮን፣ ስምንተኛው ቢሪሌ፣ ዘጠነኛው ውራውሬ፣ 10ኛው ከርኪኒዮስ፣ 11ኛው ያክንት፣ 12ኛው አርቲኒዮስ። ወገኖች እኛ በስም ነው የምናውቃቸው፣ በስም ነው የምናውቃቸው። እነዚህ ሁሉ በሙሉ የከተማይቱ የውበት መስሪያ ናቸው። እግዚአብሔር አምላክ የተመሰገነ ወገኖች፣ ቢዘረዘር አያልቅም። ክብር ሁሉ 12ቱም ደጆች 12 ዕንቁዎች ነበሩባቸው። እያንዳንዱ ደጆችም ከዕንቁ የተሰሩ ነበሩ። የከተማይቱም አደባባይ ጥሩ ብርጭቆ የሚመስል ጥሩ ወርቅ ነበረ። የከተማይቱ አደባባይ ጥሩ ብርጭቆ፣ አሁን ብርጭቆ እኛ የምናውቀው የምንጠጣበት ብርጭቆ ነው ወገኖች። ምን ማለት ነው? ስንረግጠው መስታወት ነው የሚመስለው ማለት ነው። እና መግለጥ አይቻልም ወገኖች። ስታነቡት በሙሉ እስከ 27 ድረስ ዮሐንስ ራእይ ምዕራፍ 21 ከ9 እስከ 27 ስታነቡት የከተማይቱን ውበት ነው የሚናገረው። ጌታ የተመሰገነ። በመጪው ዘላለም ወገኖች ሆይ የተሻለ የከበረ የበለጠ ነገር ነው የሚሆነው ወገኖች ሆይ። ሞት የለም፣ ለቅሶ የለም፣ ዋይታ የለም፣ ሐዘን የለም ወገኖች ሆይ። እንባ ሁሉ ከዓይን ይታበሳል። በዙፋኑ የተቀመጠው ሁሉን አዲስ ያደርጋል። እስከዛ ግን መስከረም ላይ ልንነጋገረው እንችላለን እንጂ ሁሉ ነገር አዲስ አይሆንም። ሁሉ ነገር አዲስ መሆን አይችልም። የታመመ ሰው ሊፈወስ ይችላል። የወደቀ ሰው ሊነሳ ይችላል። ስራ ሊያገኝ ይችላል። ሰው ሊማር ይችላል። ወገኖች ሆይ አካል ሊገጠም ይችላል። ተከፍሎ ነው፣ የተወሰነ ነው። መጽሐፍ ቅዱስ አንደኛ ቆሮንቶስ 13 ላይ እንደሚናገረው ከእውቀት ከፍለን እናውቃለን፣ ከትንቢትም ከፍለን እናገራለን። ተከፍሎ እናውቃለን፣ ተከፍሎ እንፈወሳለን፣ ተከፍሎ ብልጽግና እናገኛለን። ያን ጊዜ ግን ሙሉ ለሙሉ ይሆናል። ሃሌሉያ! መጪው ዘላለም ሃሌሉያ! እግዚአብሔር መልካም የሚያደርግበት፣ ቸርነት የሚያደርግበት፣ በጎነት የሚያደርግበት ራካታ እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ! ይሄ የእግዚአብሔር ዘላለማዊ መንግስት ገብተን የምንኖርበት ወገኖች ሆይ፣ ሰው በቃሉ ሊገልጠው የማይችል ወገኖች ሆይ፣ ታላላቅ ነቢያቶች ልግለጥሽ ቢሏት ሊገልጧት ያልቻሉት ውበት የተሞላባት ከተማ ናት። ሃሌሉያ! እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ! ይህን መዝሙር እየዘመርን ትንሽ ደቂቃ እንጸልያለን። ሃሌሉያ! ጌታ የተመሰገነ ይሁን። ሃሌሉያ! ኢየሱስ ሊመጣ ነው ወገኖች ሆይ፣ ኢየሱስ ሊመጣ ነው። ኢየሱስ ሊመጣ ነው። ኢየሱስ ሊመጣ ነው ወገኖች ሆይ አበረታታችኋለሁ። ኢየሱስ ሊመጣ ነው። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ከዚህ የዘላለም ሞት እንድትወጡ፣ ከዚህ ጨለማ እንድትወጡ፣ ከገሃነም ፍርድ እንድትወጡ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ እንድትቀበሉ እለምናችኋለሁ። በጌታ ፍቅር እለምናችኋለሁ። ወደኋላ ያላችሁ ደግሞ አገልግሎታችሁን የተዋችሁ በፓስተር ሊሆን ይችላል፣ በአገልጋይ ሊሆን ይችላል፣ በነቢያት ሊሆን ይችላል፣ በአገልጋዮች ሊሆን ይችላል። የተሰናከላችሁ ሰዎች እንደገና ከሚወዳችሁ ጌታ ጋር እንድትታረቁ እፈልጋለሁ። ወደ አገልግሎታችሁ ተመለሱ ወገኖች ሆይ ትጠየቃላችሁ። እግዚአብሔር ይጠይቃችኋል። የሰጣችሁን መክሊት ይጠይቃችኋል ወገኖች ሆይ።
የጅረት ጉዞ ተገባዶ
አሁን ካገኘኸው ጋራ ወንድምህ፣ አሁን ካገኘሽው እህትሽ ጋራ ተጣልተሽ እንዴት ወደ ኋላ ትያለሽ?
እሳት እንዳለ ዘመኑ ይነግራል
የዘላለምን የሰጠሽ የወደደሽ ጌታ እያለ ወደ እሱ ተመለሽ። ሃሌሉያ። ሻሎም።
የጅረት ጉዞ ተገባዶ የባከነ ሰዓት እንዳለ ሚሆነው ይነግራል አስረግጦ።
አራላባሰካባ
በቃ ላብራ መብራቴ ላሰናዳ ይመር ጎጆዬ ሙሽራዬ ደክሟል ከደጄ በሩን ልክፈት ልነሳና ማልጄ
ሽራዬ አባቶች ስምህ ይባረክ። ሃሌሉያ።
ላብራ መብራቴ ላሰናዳ ይመር ጎጆዬ
ሰይ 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 ሰይ። ሙሽራዬ እንደቆለለች በሩን ልክፈት ልነሳና ዮሴፍ ዳውድ ብትሉ ስለ መጨረሻው ዘመን 21 ክፍል አስተምሬያለሁ።
ደክሟል ከደጄ በሩን ልክፈት ልነሳና ማልጄ
ዮሴፍ ዳውድ ብላችሁ ብትገቡ ለሌላም share አድርጉ ወገኖች ሆይ። በጣም የበሰለ የከበረ ነገር ነው ያስተማርኩትኝ ወገኖች ሆይ። ዮሴፍ ዳውድ ብላችሁ ለሌላም share አድርጉ ወገኖች ሆይ። ተማሩበት፣ ተጠቀሙበት ወገኖች ሆይ። እግዚአብሔር መልካም አድርጓል። ሃሌሉያ! ጌታ የተመሰገነ ይሁን። ቅዱሳን ተባረኩ።
ኢየሱስ ጌታ።
ሃሌሉያ፣ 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 ሃሌሉያ። እናመሰግንሃለን አባት ሆይ፣
በህብረት ሲጠብቁ
እናመሰግንሃለን አባት ሆይ፣ እናመሰግንሃለን አባት ሆይ። ስምህ የተባረከ ይሁን።
ከልባቸው አንተን ያሉ ፈላጊዎች
ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ፣ መንፈስ ቅዱስ ሆይ ስምህ የተባረከ ይሁን።
ይታያል። መቅረዛቸው
ዘይት ሞልቶ ማብሪያቸው
ጨልሟል። አንድ ቀን መለከት ጠበቁት ከሰፈር ገባ ድንገት ሸፍቶ በወጡበት ገባና አላውቅም አለ ደጁንም ዘጋና። ቃል ቃል አብራ መብራቴ
አሰናዳይ ጎጆዬ ሙሽራዬ
እንዳትሞት ከደጄ ልክፈት ልነሳና ማልጄ ናናና ሙሽራዬ፣ ናናና ሙሽራዬ፣ ናናና ሙሽራዬ፣ ናና ኢየሱስ ጌታዬ፣ ናናና ሙሽራዬ፣ ናናና ሙሽራዬ፣ ናናና ሙሽራዬ፣ ናና ኢየሱስ ጌታዬ።
ሃሌሉያ፣ ሃሌሉያ። ኢየሱስ ይመጣል ወገኖቼ ሆይ፣ ኢየሱስ ይመጣል ወገኖቼ ሆይ፣ አይዟችሁ፣ ኢየሱስ ይመጣል ወገኖቼ ሆይ፣ አይዟችሁ፣ ኢየሱስ ይመጣል። ሃሌሉያ። እግዚአብሔር ከኛ ጋር ነው። ሃሌሉያ። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ይላል። ሃሌሉያ። እግዚአብሔር ከኛ ጋር ነው። ጌታ የተመሰገነ ይሁን። እግዚአብሔር ከኛ ጋር ነው። ሃሌሉያ። ወገኖች ሆይ፣ በሽታ፣ ችግር፣ ጉስቁልና ያልፋል ወገኖች ሆይ፣ ጥቂት ጊዜ ነው። ሃሌሉያ።
ሚሆነው በዓለም ጣቱን ያሳያል። አርጅቷል ዓለም ፍጥረታት በሙሉ በርኩሰት ተሞልቷል። እግዚአብሔር የለም ባይ ቁጥሩ እጅግ በዝቷል። የዓለምን
እሷም ዝጋለች
ከሰማዩ መንግሥት ነፍሴ ላውቃለች።
እሷም ዝጋለች
ከሰማዩ መንግሥት ነፍሴ ላውቃለች።
ሃሌሉያ፣ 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 ሃሌሉያ። ሰየኔ ጌታ፣ ሰየኔ ውድ፣ የኔ መልካም፣ የኔ በጎ፣ የኔ ቸር፣ የኔ መሐሪ፣ የኔ ፍቅር። ሃሌሉያ። ኢየሱስ ስምህ ብሩክ ይሁን። ሃሌሉያ። ሙሽራዬ፣ ሙሽራዬ፣ ናናና ሙሽራዬ፣ ናና ኢየሱስ ጌታዬ። ሃሌሉያ። እጸልያለሁ በጌታ በኢየሱስ ክርስቶስ ስም በሕይወታችሁ ላይ በዚህ 2013 በጌታ በኢየሱስ ስም እጸልያለሁ። 2012 እየተከታተለ የመታችሁ ማንኛውም የጨለማ ኃይል የተመታ ይሁን በኢየሱስ ስም። እየተከታተለ የመታችሁ የጨለማ ኃይል የተመታ ይሁን። የአጋንንት ኃይል የተመታ ይሁን በኢየሱስ ስም። የበሽታ አሰራር በጌታ በኢየሱስ ስም የተመታ ይሁን። ጤንነታችሁን ያቃወሰ፣ አገልግሎታችሁን ያቃወሰ፣ ኑሯችሁን ያቃወሰ፣ ትዳራችሁን ያቃወሰ፣ መውጣት መግባታችሁን ያቃወሰ በኢየሱስ ስም የተመታ ይሁን። እንዳይሻገር ረግሜዋለሁ። ምንጩ የደረቀ ይሁን በኢየሱስ ስም።
ረገምኩት። በኢየሱስ ስም ረግሜዋለሁ። በኢየሱስ ስም ረግሜዋለሁ። በኢየሱስ ስም ረግሜዋለሁ። በኢየሱስ ስም ረግሜዋለሁ። በጌታ በኢየሱስ ስም ስልጣናት ቢሆኑ፣ ኃይላት ቢሆኑ፣ አለቆች ቢሆኑ፣ የጨለማ ገዢ ቢሆን በኢየሱስ ስም የተመታ ይሁን፣ የተመታ ይሁን በጌታ በኢየሱስ ስም። ልጆቻችሁ የተለቀቁ ይሁኑ። በእርኩሰት በ drug የተያዙ ልጆቻችሁ በኢየሱስ ስም የተለቀቁ ይሁኑ። በኢየሱስ ስም የተለቀቁ ይሁኑ። በጌታ በኢየሱስ ስም የተለቀቁ ይሁኑ። ኑሯችሁ የተፈወሰ ይሁን። አገልግሎታችሁ የተፈወሰ ይሁን። መውጣት መግባታችሁ የተፈወሰ ይሁን በጌታ በኢየሱስ ስም። የትንሣኤ ዓመት ይሁንላችሁ። የሰላም ዓመት ይሁንላችሁ። የደስታ ዓመት ይሁንላችሁ። የበረከት ዓመት ይሁንላችሁ። ያላገባችሁ አግቡ፣ ያልወለዳችሁ ውለዱ በጌታ በኢየሱስ ስም። ስራ ያላገኛችሁ ስራ አግኙ። ያልተማራችሁ በኢየሱስ ስም እግዚአብሔር የትምህርት በር ይክፈትላችሁ በጌታ በኢየሱስ ስም። መንገድ ላይ እየወጣ በሚገባችሁና በማይገባችሁ መንገድ የሚቃወማችሁ የጨለማ ኃይል አሁን አዛለሁ። ስራው የፈረሰ ይሁን፣ እቅዱ የፈረሰ ይሁን፣ system ኡ የፈረሰ ይሁን፣ ኪዳኑ የፈረሰ ይሁን በኢየሱስ ስም። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አባት ሆይ እኔ ጸልያለሁ። ጤናቸውን ጠራሁት፣ አገልግሎታቸውን ጠራሁት። በጌታ በኢየሱስ ስም ቅባታቸውን ጠራሁት፣ ሞገሳቸውን ጠራሁት። በጌታ በኢየሱስ ስም የስኬት ዓመት ይሁንላቸው፣ የደስታ ዓመት ይሁንላቸው፣ የሰላም ዓመት ይሁንላቸው፣ የበረከት ዓመት ይሁንላቸው፣ የመፈታት ዓመት ይሁንላቸው በጌታ በኢየሱስ ክርስቶስ ስም። ማንኛውም አይነት የገዛቸው እንደ ቀንበር እላያቸው ላይ የወጣ የክፉ ኃይል ሁሉ አሁን በጌታ በኢየሱስ ክርስቶስ ስም እኔ ረግሜዋለሁ፣ የተመታ ይሁን። ነህምያ እንዳለ በላይ ላይ ባለችው በእግዚአብሔር እጅ በረታሁ እንዳለ አሁን የእግዚአብሔር እጅ ወደ አፍሪካ፣ ወደ አውሮፓ፣ ወደ ኤዥያ፣ ወደ አሜሪካ ባሉ በየቤቱ ሁሉ እጅህ እንዲገባ ጸልያለሁ። ለተጨነቁ ሁሉ ፈውስ ይሁንላቸው፣ ለወደቁ ሁሉ መነሳት ይሁንላቸው። በቤታቸው ሆነው እግዚአብሔር ሆይ አትመለከተኝም ወይ እያሉ ለሚያለቅሱ ሁሉ ጌታ ሆይ አሁን ጌታ እግዚአብሔር ሆይ እባክህ እንባቸውን እንድትጠርግ ጸልያለሁ። እባክህ እንድትደርስላቸው ጸልያለሁ። አባት ሆይ ስምህ የተባረከ ይሁን። ሃሌሉያ። ጌታ የተመሰገነ ይሁን። ቅዱሳን እግዚአብሔር አምላክ ይባርካችሁ። ሻሎም ለትዳራችሁ፣ ለጤናችሁ፣ ለኑሯችሁ፣ ለህይወታችሁ፣ ለሁሉ ነገራችሁ በጌታ በኢየሱስ ስም ሻሎም። ሻሎም ማለት ለሁሉም ነገራችሁ ሰላም ይሁን ማለት ነው። ሰላም ይሁንላችሁ። እግዚአብሔር ይባርካችሁ። በጌታ በኢየሱስ ስም ዘመናችሁ ይባረክ። ዮሴፍ ዳውድ ብላችሁ ብትገቡ 21 ክፍሎችን ስለ መጨረሻው ዘመን አስተምሬያለሁ። ለሌሎችም share አድርጉ፣ እናንተም ተማሩበት። እግዚአብሔር ዘመናችሁን ይባርክ በጌታ በኢየሱስ ስም። እግዚአብሔር ትውልዳችሁን ይባርክ በጌታ በኢየሱስ ስም። በመካከላችሁ በቤታችሁ ጭንገፋ አይኑር በኢየሱስ ስም። እኔ ባርኪያችኋለሁ። ለዘላለም ተባረኩ። ሃሌሉያ። ሻሎም።